በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሊቀ መልአኩ የቅዱስ ገብርኤል ታምሪ ነው። ልመናው ከኛ ጋር ይሁን ለዘላለም አሜን። ሕዝቡም ይህን በሰሙ ጊዜ እግዚአብሔር አምላክን አመሰገኑ፣ ቅዱስ ገብርኤልንም አመሰገኑት። ከዚህም በኋላ ምሰሶዎቹ አቆሙ፣ በቤተ ክርስቲያን ውስጥም ሁሉ አኖሯቸው። ዳግመኛም ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜውም 100 ዘመን ያክል የደረሰ መስሎ ነበር። መጥቶም ሰራተኞችና አናጢዎች አጠገብ ቀርቦ የዚህ የቦታ ኃላፊ ማን ነው ብሎ ጠየቃቸው። እነርሱም አውር ይባላል አሉት። ተነስቶም ወደ እርሱ ሄደ። በጎዳናም ሲገሰግስ አገኘው። ከእርሱ ጋርም ይሄድ ጀመር። በአንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባር ወድቆ ያረጀ ሽማግሌ ነው ይሉ ዘንድ በልቡም አሰበ። ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጄ ሆይ ሽምግልናዬ ያለፈበት ዘመን ማለፉን ተመልከት። ዓይኖቼም ፈዘዋል፣ ጉልበቶቼም ደክመዋል። የቤተ ክርስቲያኑን ስራ ከሚሰሩ ከለዚህ ከሰራተኞች ጋር አንተ ቀላቅለኝ አለው። አውርም ስለ እርሱ እጅግ አዘነ። አንተስ በዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውን ሁሉ አላሳጣህም አለው። ሽማግሌ የመሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጄ ሆይ በከንቱ ስራ ፈቱኜ ልቀመጥ አልችልም፣ አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራው እመገባለሁ። አንተ አሁንም መድከሜን ታያለህ። እግዚአብሔር መገዛት አንድ ቀንስ እንኳን አላቋርጥም። በትጋትም ደክሜ እሰራለሁ። ድሆችንና ጦማዳሪዎችን መግባቸዋለሁ፣ የተረፋቸውንም እኔ እመገባለሁ አለው። መነኩሴ ለራሱ የበለጠ ዕድል ሊፈልግ አይገባውም። በውጭ ጣፋጭ በውስጥ ግን ክዳት የተመላበት ተርታ ከሆኑ ቃላት አነጋገር የተነሳ ሕዝቡ ሁሉ አደነቁ። አውርም የሚለውን መልሶ ጠየቀው። አውርም ሰይጣኑን በቤተ ክርስቲያን ማድጋ ውስጥ ውሃ ምላበት አለው። ሰይጣንም በማድጋው ውስጥ ውሃ ይመላ ጀመር። ውሃውንም ተሸክሞ ሲሄድ በቤተ ክርስቲያኑ በር አጠገብ በደረሰ ጊዜ ማድጋው ጥሎ ይሰበር ዘንድና ውሃውን ያፈሰው ዘንድ አደረገ። ራሱም እንዲህ ይላል፣ በባህር ላይ ማድጋቸውን የሰበርኩ እንደሆነ ሸክማቸው የቀለለ ወደ ጋኖቹ ሁሉ ባዷቸውን ይሄዳሉ። የውሃውን ምንጭ ትንሽ ነው፣ ከገዳሙም ብዙ ሩቅ ነው እላለሁ። እነዚህም እንስሶች ውሃ ከመሸከማቸው የተነሳ ኃይላቸውን ሁሉ አደክማቸዋለሁ። ወዲያና ወዲህ እንዲሯሯጡ አደርጋለሁ። እንዲሁም የውሃ ፍሳሽ ሁሉ ይደርቃል። ከዚህም ቀጥሎ የቤተ ክርስቲያን የግንባታ ስራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህ ቦታ በምን ይሰራል አለ። እንዳሰበውም አደረገ። ሰራተኞችና ኩሌዎችም በእርሱ ላይ ሁሉ አንጎራጎሩ። ውሃ እንዳይሞላም ከለከሉት። ስለ ውሃውም ፈንታ ለአናጢዎችም ድንጋይ እንዲያቀብል አደረጉት። ይገድላቸውም ዘንድ በሰራተኞቹ በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛም ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉትን እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለው። በዚያም ዘንድ ገደለው። ያም ድንጋይ ሰው ከገደለ በኋላ እየተገላበጠ ሲወርድ ሁለት ሌሎችን ወንዶች አቆሰለ። ያም ሰይጣን በክፉ ስራ ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህ ቦታ ግፍ መስራት፣ መቀማት፣ ነፍስ መገደል አለና ዛሬስ የቤተ ክርስቲያኑን ስራ መተው በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ስራ ቢቀር ይሻላል። ይህንንም እንዲህ እያለ ሲነጋገር የንጉሱ ጭፍሮች ሹሞች መጥተው ብዙ ሰራዊትን አስከትሎ ሽማግሌ መስሎ የመጣውን ሰይጣን ፈጥኖ ይሄድ ዘንድ በሹሙ ፊት እንዲህ እያለ ሰገደ። ከንጉሱ በታች ተገዥ እናንተ ናችሁና ጌታዬ እለምንሃለሁ፣ ዛሬ በዚህ የተደረገውን ግፍና የሰው ነፍስ መግደል ትመረምርና ትገልጥ ዘንድ እለምንሃለሁ። ሰራተኞችና አናጺዎችም በአንድ ላይ በአድማ ተነስተው ደካማውን ሰው ገደሉት። ሬሳ በዚህ ወድቋል አላቸው። እግዚአብሔር ንጉሶችንና መኳንንቶችን በዚህ ምድር ላይ አስነስቷል። በግፍና በመግደል የሚቀሟቸውን በፍትህና በርትዕ ድሆችን ይጠብቁ ዘንድ ሹሟል። ጌታ ሆይ እነግርሃለሁ፣ እሊህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ ብዙ ሰዎች ያልቃሉ። ያን ጊዜ ሹሙ የሞተውን ሰው ሬሳ ለማየት ከሰይጣኑ ጋር ሄደ። ሬሳውን ባየ ጊዜ ወደ ንጉሱ ይወስደው ዘንድ አውርን ያዘው። የደብሩም ማህበር ተነስተው ሹሙን ስለ እርሱ ማለዱት። ከእርሳቸውም ዘንድ ጥቂት ይሰነብት ዘንድ አውርም ከእነርሱ ዘንድ ሆኖ ብዙ ይተክዝ ዘንድ ወደ እግዚአብሔር ይለምን ነበር። ከዚያም ከክፉ መከራ ያድነው ዘንድ ነው። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠ አውር ሆይ ደስ ይበልህ አለው። ስለዚህ ስራ አትዘን፣ ነፍስህንም ባታሳምማት ያን ይሻልሃል። ሽማግሌውን ፈጥነህ ሂድና ያዘው፣ ያን ጊዜም ማን እንደሆነ ታውቀዋለህ አለው። ሊቀ መላኩ ቅዱስ ገብርኤልም ሰይጣኑን አስሮ እንዲቀጣው ለአውር ሰጠው። በቤተ መቅደስ መካከልም እንዲሰቅለው በግፍም ሁሉ በማሰቃየት እንዲቀጣ አዘዘ። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሦስቱን ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርን ይለምንለት ዘንድ ወደ ሹሙ ጩኋል። ከእስራቱም ይፈታው ዘንድ ነው። ለታላቅ ውርደት የሚሄድ ዘንድ አውር ሰይጣኑን ፈታው። እነዚህም ምውታን በሊቀ መልአኩ በቅዱስ ገብርኤል ልመና እግዚአብሔር ቸርነት ደገፋቸው። ያም ሹም አውርን በኔቅሎን ገዳም ከመቀመጥ አላረቀውም። የሊቀ መላእክት ገብርኤልን ቤተ ክርስቲያን ስራ እስኪፈጽም ከወሩ በ27ኛው ቀን ፍጹም ጌጥ ባለው መልክ አስጊጦት ነበር። አውርም ሁሉ አመሰገነው፣ ደስታም በዛለት። በዚያች ቀን እግዚአብሔርን ሁሉ አመሰገኑ። በዚያን ሌሊት በመኝታው ላይ ቀኝ በላይ ብርሃን ሁሉ በራለት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክም ታየው። ዳግመኛም እግዚአብሔር የሚወደው አውር ሆይ ሰላም ላንተ ይሁን አለው። አሁንም እኔ እነግርሃለሁ፣ በድካምህም ጌጥና መልካም በሆነ በእጅ ስራ ደስ ብሎኛል። አሁንም ስላንተ እግዚአብሔርን ለምኜ አበቃው። የሰው ልጅ ያልሰራው የክብር ቤት በሰማይ ይሰራል ዘንድ ነው። ዳግመኛም ስማ ልንገርህ፣ በገዳም ያለ ምንም ቦታ መልካም ነውና ወደ እርሱ የሚመጡ ሰዎች ሁሉ የሚሹትን ያክል ያገኛሉ። አንድስ እንኳን አፍሮ አይመለስም። ድሃም ቢሆን ባለጸጋም ቢሆን ሁሉንም የኔ ፈቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከእርሱ ትርቃለች። አውር ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶውን አይመለስም። ልመናው አገልጋዩን ይጠብቅ ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።